አርእስተ ዜና። የመዝገበ አእምሮ ወይም ኢንሳይክሎፒዲያ ደረጃውን በጠበቀ መንገድ ለማዘጋጀት እንዲቻል በተለያዩ የሙያ መስኮች የተሰማሩ ምሁራን እውቀታቸውና ልምዳቸውን ማካፈል የሚችሉበት መድረክ ተካሄደ። ማህበረ ቅዱሳን በጎ አድራጊ ምዕመናን በማስተባበር 1.6 ሚሊዮን ብር የሚገመት የምግብ ድጋፍ አደረገ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ዜናዎቹን በመምራት በኩል ኤልሳዊት ቤተ አብሬያችሁ ቆይታ አድርጋለሁ። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። በአዲስ አበባ ሰንበት ትምህርት ቤቶች አንድነት አስተባባሪነት በከተማዋ የሚገኙ ሰንበት ትምህርት ቤቶች በዓለ ትንሳኤን አስመልክቶ የሚያደርጉትን የነዳያንና አቅመ ደካሞችን ምገባ አጠናክረው እንዲቀጥሉ ጥሪ ቀረበ። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል በሚል መሪ ቃል የሚካሄደውን መርሃ ግብር አስመልክቶ በተሰጠው ጋዜጣዊ መግለጫ ከ250 ሺህ በላይ ነዳያንና አቅመ ደካሞችን ለመመገብ ታሳቢ መደረጉም ተጠቁሟል። ውብሸት መገርሳ ተጨማሪ ይዟል።
ሰንበት ትምህርት ቤቶች ባለፉት ረጅም ዓመታት ከተቋቋሙበት ዋነኛ ዓላማ የሕፃናትና ወጣቶች ተምሮ ማስተማር አገልግሎት ጎን ለጎን የተማሩትን በተግባር እንዲተረጉሙ የተለያዩ ክፍላትን በማደራጀት የበጎ አድራጎት ስራዎችን ሲያከናውኑ ቆይተዋል። ከዚህ ቀደም በዓላትን ምክንያት በማድረግ በአንድ ቀን በአማካኝ እስከ 125 ሺህ የሚደርሱ ችግረኞችን ሰንበት ትምህርት ቤቶች ሲመግቡ መቆየታቸውን የአዲስ አበባ ሰንበት ትምህርት ቤቶች አንድነት በሰጠው ጋዜጣዊ መግለጫ ጠቁሟል። በመግለጫው በ2016 ዓመተ ምህረት የትንሣኤ በዓልም እስከ 250 ሺህ የሚደርሱ ነዳያንና አቅመ ደካሞችን ለመመገብ ሰንበት ትምህርት ቤቶች ከዚህ ቀደም ከሚያደርጉት በበለጠ ምዕመናንን እንዲያስተባብሩ ጥሪ ቀርቧል።
ዛሬ ይህን መግለጫ ለመስጠት ያነሳሳን በአዲስ አበባ የሚገኙ ከ250 በላይ ሰንበት ትምህርት ቤቶች ባለፉት አስርት ዓመታት በጌታችን መድኃኒታችን በኢየሱስ ክርስቶስ ልደትና ትንሣኤ በዓል ላይ ሰንበት ትምህርት ቤቶች በተናጥል በየአጥቢያው ከ200 እስከ 3000 የሚደርሱ ነዳያንን በአንድ ቀን በመመገብ በድምር በጠቅላላ በአዲስ አበባ በአማካይ ከ125 ሺህ በላይ ነዳያንን እና አቅመ ደካሞችን የመመገብ አገልግሎት ላለፉት አስርት ዓመታት ሲተገበሩ ቆይተዋል። ዛሬ ከፊታችን በሚከበረው የትንሣኤ በዓል ምክንያት በማድረግ ሰንበት ትምህርት ቤቶች ምዕመናን ከቀድሞ በበለጠ ደረጃ በማስተባበርና በማሳተፍ ከዚህ ቀድሞ ከምታደርጉት የበጎ አድራጎት አገልግሎት በስፋት በማስተባበር የድርሻችን እንድንወጣ እያሳሰብን፣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል የሚለውን የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥያቄ ሁላችንም ለመፈጸም እንችል ዘንድ።
መግለጫውን በቡራኪያቸው ያስጀመሩት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ ባስተላለፉት መልእክት ምዕመናንና ምዕመናት ባላቸው አቅም ሁሉ በጎ ተግባሩን እንዲያግዙ ጠይቀዋል።
ይህ በጎ ስራ ወጣት የሰንበት ትምህርት ቤት ልጆቻችን ከራሳቸው ብቻ ማድረግ ስለሚከብድ ወደ 231 አብያተ ክርስቲያናት አሉ። ቦታውም የመመገቡ ስነ ስርዓት ወደ 250 ስለሆነ ለዚህ ምእመናን ምእመናት አቅም ያላችሁ በሀሳባችሁ በጉልበታችሁ አስፈላጊው ትብብር እንድታደርጉና ከነሱ ጋራ እንድትሆኑ በገንዘባችሁ እንድትረዱ እንድትተባበሩ በዚህ አጋጣሚ ጥሬን ለማድረግ ለማስተላለፍ እፈልጋለሁ።
የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ በበኩላቸው በማዕከል ደረጃ የማስተባበር ስራው በሚከናወነው የነዳያን ማስፈሰክ ተግባር የአጥቢያ ምግባረ ሰናይ ክፍሎች ከሰንበት ትምህርት ቤቶች ጋር በጋራ እንዲሰሩ መመሪያ አስተላልፈዋል።
በዚህ አጋጣሚ መግለጽ የምፈልገው በየአጥቢያ አብያተ ክርስቲያናቱ ከአዲስ አበባ ሀገረ ስብከት ጀምሮ የተዋቀረ የምግባረ ሰናይ ክፍልም አለ። እነዚህ ክፍሎች በሰንበት ትምህርት ቤት የምግባረ ሰናይ ክፍሎች አስተባባሪነት የሚካሄደውን ነዳያንን የመመገብና የማስፈሰክ አገልግሎት በቅርበት ማገዝ፣ መርዳት፣ ማስተባበር የሚጠበቅባቸው መሆኑ ነው። ስለዚህ በተለየ ሁኔታ በሚቀጥለው የሕማማት ሰሙን ከሰንበት ትምህርት ቤቱ የምግባረ ሰናይ እና የበጎ አድራጎት ክፍሎች ጋር በመተባበር በሚታወቅና ግልጽነት ባለው ሁኔታ ምእመናን ሀብታቸውን እንዲያስተባብሩ ነዳያንም ደግሞ በአግባቡ እንዲስተናገዱና በዓሉን አቅሙ ካላቸው ምእመናን እኩል በደስታ እንዲያሳልፉ የመደገፍ የማስተባበር ስራ እንዲሰሩ በዚህ አጋጣሚ ለማሳሰብ ነው።
በሰሞነ ሕማማት ቅድስት ቤተ ክርስቲያን የተለያዩ ስርዓተ አምልኮችን እንደምትፈጽም ይታወቃል። በዚህ ዕለትም ሁሉም ምዕመናን በቤተ ክርስቲያን ተገኝተው የስርዓተ አምልኮ ተካፋይ እንዲሆኑ ከጣቢያችን ጋር ቆይታ ያደረጉት የቀጨኔ ደብረ ሰላም መድኃኔዓለምና ደብረ ትጉሃን ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ መላከ ሰላም አምደወርቅ ደሴ ጥሪ አቅርበዋል። ትዕግስት አያሌው እንደሚከተለው ታቀርባለች።
ሰሙነ ሕማማት የሰው ልጅ ከሞት ወደ ሕይወት ከመርገም ወደ በረከት መምጣቱን የምናስብበት የጌታችን የመድኃኒታችን ኢየሱስ ክርስቶስ መከራና ሞቱን የምናስብበት ሳምንት ነው። በዚህ ሳምንትም ቅድስት ቤተ ክርስቲያን የተለያዩ ስርዓቶችን በመፈጸም እንደምታሳልፍ ከማህበረ ቅዱሳን ቴሌቪዥን ጋር ቆይታ ያደረጉት የቀጨኔ ደብረ ሰላም መድኃኔ ዓለምና ደብረ ትጉሃን ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ መላከ ሰላም አምደወርቅ ደሴ ነግረውናል።
በዚህ ሳምንት እንደሚታወቀው ሁሉ ብሉይ ኪዳን፣ ሐዲስ ኪዳን፣ መጽሐፈ መነኮሳት እንዲሁም መጻሕፍተ ሊቃውንት የሚነበቡበት ሳምንት ነው። ዳዊት የሚደገምበት፣ ውዳሴ ማርያም የሚደገምበት ሳምንት ነው። ለከ ኃይል እያልን የምንሰግድበት፣ ኪርያላይሶን እያልን የምንወድቅ የምንነሳበት የስግደት ሳምንት ነው። ግብረ ሕማማት የሚባል መጽሐፍ አለ። ይህ መጽሐፍ የተውጣጣው እስትግቡ የሆነው ከብሉይ ኪዳን፣ ከሐዲስ ኪዳን፣ ከመጻሕፍተ ሊቃውንት እንዲሁም ከመጻሕፍተ መነኮሳት የተውጣጣ መጽሐፍ ነው። ስለዚህ ይሄ መጽሐፍ የሚነበብበት፣ ትምህርተ ኅቡዓት እና ኪዳን የሚተረጉምበት፣ ትምህርተ ወንጌል የሚሰጥበት፣ ምእመናን አብዝተው የሚሰግዱበት ሳምንት ነው። ይህ ሳምንት እንደገና ዓመተ ፍዳ ዓመተ ኩነኔን 5500 ዓመታትን የምናስብበት፣ ወደኋላ በመሄድ በእግረ ሕሊና ብሉይ ኪዳን የምናስታውስበት ሳምንትም ነው።
በዚህ ሳምንትም ሁሉም ምዕመናን በቅድስት ቤተ ክርስቲያን ተገኝቶ የስርዓቱ ተካፋይ እንዲሆንም ዋና አስተዳዳሪው መላከ ሰላም አምደወርቅ ደሴ ጥሪ አቅርበዋል።
በዚህ ሳምንት የቤተ ክርስቲያኒቱ ልጆች አደራ የምላችሁ ሁላችሁም ቤተ ክርስቲያን ከጠዋት ጀምሮ እስከ ማታ ድረስ በሩ ክፍት ነው፣ አይዘጋም። አብዝቶ የሚጸለይበት፣ የሚሰገድበት፣ ትምህርት የሚሰጥበት፣ መጻሕፍት የሚነበቡበት ስለሆነ ሁላችሁም ደግሞ በየሰዓቱ እየተገኛችሁ በሚሰገድበት ሰዓት መስገድ፣ በሚጸለይበት ሰዓት መጸለይ፣ እንደገና ትርጓሜዎቹን ትምህርቶቹን መከታተል ያስፈልጋል። ከዚህ በተጨማሪ አንዳንድ ጊዜ ምእመናን በዕለተ ዓርብ ብቻ መጥተው እንዲሁ በመጠብጠብ ብቻ ንስሐ የገቡ የሚመስላቸው ምእመናን አሉ። ይሄ ሞኝነት ነው። ያ የምንጠበጠበው የክርስቶስን ግርፋቱን ለማስታወስ ለማሰብ እንጂ እንዲሁ ለብዙ ዓመታት የሰራነውን ኃጢአት የፈጸምነውን ስህተት እንደ ዋዛ ከአንድ ካህን ፊት ቀርበን እስኪ ጠብጥቦኝ አልጋ ላይ ወድቄያለሁ፣ ይህን አድርጌያለሁ በማለት ንስሐ የመግባት ስርዓትና ሂደት የለም። ያ መስቀሉን የምናስብበት ግርፋቱን የምናስብበት ሳምንት ስለሆነ ከካህናቱ ከሊቃውንቱ ጋር እየተመካከርን ስርዓተ አምልኮቱ እንድናከናውን አደራ ለማለት ነው።
ማህበረ ቅዱሳን በጎ አድራጊ ምዕመናን በማስተባበር 1.6 ሚሊዮን ብር የሚገመት የምግብ ድጋፍ አደረገ። ማህበሩ ድጋፉን ያደረገው ከተለያዩ አካባቢዎች ተፈናቅለው በሽሬ ሰለክለካ መጠለያ ጣቢያ ለሚገኙ በሀገራችን በተፈጠረው ማህበራዊ ቀውስና ጦርነቶች ምክንያት ተፈናቅለው በመጠለያ ጣቢያ ለሚገኙ ዜጎች ማህበረ ቅዱሳን ልዩ ልዩ ፕሮጀክቶችን በመንደፍ አስፈላጊውን የምግብ፣ አልባሳትና መሰል አስቸኳይ ድጋፎችን በስፋት ሲያደርግ ቆይቷል። ይህንኑ ድጋፍ በማጠናከርም በትግራይ አካባቢ ባለፉት ዓመታት በጦርነት ቀጠና ውስጥ ለነበሩ ገዳማት፣ አድባራት፣ የአብነት ተማሪዎች እንዲሁም የአካባቢው ነዋሪዎች የምግብና መሰል ድጋፎችን ማድረጉ ይታወሳል። በተመሳሳይ በሀገር አሜሪካ ከሚኖሩ ምዕመናን የገንዘብ ድጋፍ በማሰባሰብ በሽሬ ሰለክላካ መጠለያ ጣቢያ በመገኘት የምግብ ድጋፍ ከሰሞኑ ሊያደርግ ችሏል። በድጋፉ ተጠቃሚ ከሆኑት ወገኖች መካከልም አቶ ሰይድ ይገኙበታል።
ስሜ ሰይድ ረሲ እባላለሁ። የምኖርበት ሁመራ የመጣሁ ከደደቢት መጠን እና ይህን ረድኤት በማድረጋቸው በጣም እናመሰግናለን። አላህን ጤናና እድሜ ይስጣቸው። አላህ የንያቸው አላህ ይስጣቸው እና እኛ የምንመኘው ምን መሰለሽ፣ ሰርተን ልንበላ ወደ አገራችን ብንሄድ ጥሩ ነበር የምንለው።
እንደ አቶ ሰይድ ሁሉ ካህናት አባቶች፣ አረጋውያን፣ አካል ጉዳተኞች፣ ሴቶች፣ ህጻናትና ወጣቶች በዚሁ የመጠለያ ጣቢያ ውስጥ ይኖራሉ። እነዚህ ዜጎች በአሁኑ ወቅት በከፍተኛ የምግብ እጦት ውስጥ መሆናቸውን ሌላኛው ያነጋገርናቸው ተፈናቃይ ለጣቢያችን በመግለጽ ማህበረ ቅዱሳን ይህንን ችግር በመረዳት ላደረገላቸው የምግብ ድጋፍ አመስግነዋል።
እኔ ድጋፉ በጣም ጥሩ ነው። ያም እንደዛ አይነት ቢቀጥልና ቶሎ ብላችሁ እርዳችሁ ብትሆን ኖሮ እንዴት አሪፍ ነበር። በረሃብ በስቃይ በመከራ ነው ያለ ነው። አሁንን እናንተ እዝገር ይስጣችሁ፣ በእዝገር ነው የምታገኘው።
አቶ ብርሃነ ገብረ መስቀል በበኩላቸው ተፈናቃዮቹ ከተለያዩ የትግራይ አካባቢዎች ተፈናቅለው የመጡ መሆናቸውንም አንስተዋል። አቶ ብርሃነ ገብረ መስቀል በተጨማሪ እንደተናገሩት በመጠለያ ጣቢያው ያለው የምግብ እጦት ከፍተኛ በመሆኑ ድጋፉ ተጠናክሮ ይቀጥል ዘንድ ጠይቀዋል።
እዚህ አካባቢ ያለው በ IDP ሰለክለካ የሚገኘው አብዛኛው አረጋውያን፣ ነፍሰ ጡሮች፣ አጥቢዎች እና የተለያየ በሽታ ያላቸው በጣም ትላልቆች የሚባሉ ሰዎች ነው ያሉት። ስለዚህ ሰው ስብጥሩ ስታየው በጣም ችግር ያለበት እና ድጋፉም የሚደገፈው በጣም አነስተኛ ነው። በዚህ አካባቢ ያለው ብዙም ሁሉም የሚያውቀው አይደለም ማለት ነው።
ማህበረ ቅዱሳን በጎ አድራጊ ምዕመናንን በማስተባበር ላደረገው የምግብ ድጋፍ ምስጋና በማቅረብ መንግስትም ሆነ መንግስታዊ ያልሆኑ አካላት አስፈላጊውን እገዛ እንዲያደርጉ የጠየቁት ደግሞ አቶ ዳንኤል ጸጋይ ናቸው።
ለሌሎችም ይህን አይተው ማለት የችግሩን አስከፊነት አይተው ያው ለሚያደርጉት እገዛም ጥሪም ለማቅረብ እንፈልጋለን።
ማህበረ ቅዱሳን በሀገር አሜሪካ የሚኖሩ ምዕመናን በማስተባበር 1.6 ሚሊዮን ብር የሚገመት የምግብ ድጋፍ ማድረግ መቻሉን የገለጹት የማህበረ ቅዱሳን ጽሕፈት ቤት ኃላፊ አቶ ንጉሴ መብራቱ ካለው ችግር አንጻር ማህበሩ ድጋፉን አጠናክሮ እንደሚቀጥል ተናግረዋል።
ባለፈው የካቲት 23 እና 24ም በመቀሌ አካባቢ ኮሃ የሚገኙ ስደተኞች እንዲሁም አጽቢ እንደርታ ወረዳ ተገኝተን ከ1.5 ሚሊዮን ብር በላይ የድጋፍ አድርጓል እና ወደ ሰሜኑ ስናተኩር እንደዚሁ almost ተፈናቃይ ከማይጨው ጀምሮ almost ከሽሬ ድረስ ብዙ ተፈናቃዮች አሉ። በክልሉ መንግስት ባገኘነው መረጃ መሰረት በተለይ ደግሞ ከሌሎች አንጻር የምዕራብ ተፈናቃዮች ወይም ሽሬ የሚገኙ የባሰ ችግር ላይ እንዳሉ ስለተነገረን ከሚመለከተው የመንግስት አካል ጋር ተነጋግረን ነው የመጣ ነው። ድጋፉን ነው እኛ የተናገርነው። ቦታውን የመረጡት እዚህ ይሁን እዚህ ያለ የሚለው ምርጫ ያደረጉት ራሱ የሚመለከተው የዞኑ አካላት ነው ቦታውን የመረጡት ማለት ነው።
ማህበረ ቅዱሳን የማዕከላትና አባላት አገልግሎት ማስተባበሪያ ማዕከላት የአደረጃጀት መርሆችን በጠበቀ መልኩ በመላው ዓለም እንዲስፋፋ ልዩ ልዩ ተግባሮችን እያከናወነ እንደሚገኝ ተገለጸ። ማዕከላቱ በመላው ዓለም መደራጀታቸው ማህበረ ቅዱሳን የሚሰጠው አገልግሎት ከመደገፍ ባሻገር ቤተክርስቲያን ተጠቃሚ የሚያደርጉ በርካታ ስራዎች እያከናወኑ ይገኛሉም ተብሏል። ቤተ ማርያም ተምትሜ ዝርዝር አለው።
በማኅበረ ቅዱሳን የማዕከላትና አባላት አገልግሎት ማስተባበሪያ በአገር ውስጥና በሌሎች ዓለማት ማዕከላትን በማዋቀር አገልግሎት እንዲሰጡ ያደርጋል። በዚህም በሀገር ውስጥ 52 ማዕከላት ያሉ ሲሆን በውጭ ሀገራት ደግሞ 7 ማዕከላትና 3 የግንኙነት ጣቢያዎች አሉት። ከዚህ አንጻር ማስተባበሪያው ማዕከላት የአደረጃጀት መርሆችን በጠበቀ መልኩ እንዲመሰረቱና እንዲስፋፉ እያከናወነ ያለው ተግባር ምንድን ነው ስንል በማኅበረ ቅዱሳን የማዕከላትና አባላት አገልግሎት ማስተባበሪያ ምክትል ኃላፊ የሆኑትን አስቻለው ጥላሁን ጠይቀን ተከታዩን ብለውናል።
የማኅበረ ቅዱሳን መዋቅር በተለይ በማዕከላት ደረጃ በመላው ዓለም እንዲስፋፋ ከምንሰራቸው በርካታ ስራዎች አሉ። የመጀመሪያው በመመሪያው መሰረት ወይንም መስፈርቱን አሟልተው ሊቋቋሙባቸው የሚችሏቸው ቦታዎችን የመለየት ስራ ነው የምንሰራው ማለት ነው። አንደኛው ይሄ ነው። ሁለተኛ በተለዩት ቦታዎች ያሉ የማኅበረ ቅዱሳን አባላት ከዚህ በፊትም በስራ ምክንያት በተለያየ ምክንያት ወደ እነዚህ ቦታዎች የሚንቀሳቀሱ አባላት ይኖራሉ። እዛ አካባቢ ሰዎች ይኖራሉ። ስለዚህ የማኅበረ ቅዱሳን አባላት ሊሆኑ የሚችሉ ሰዎችን የማሰባሰብ አባላትን የማደራጀት ስራ ይሰራል ማለት ነው። ስለዚህ አሁን ባለው ሁኔታ ሀገረ ስብከት ሆነው ማዕከል ያልተቋቋመባቸውን ቦታዎች የመለየት ስራ ነው የሰራ ነው ማለት ነው። አሁን በመላው ዓለም የት ቦታ ማዕከል ልናቋቁም እንችላለን፣ በኢትዮጵያም ጨምሮ የት ቦታ ማዕከል ልናቋቁም እንችላለን የሚለው ተለይቷል። ከዛ ባሻገር ያንን የተለየውን እነዚህ የተለዩ ቦታዎች ላይ ቅድም ያልኩን ስራዎችን እየሰራን ነው ማለት ነው።
ምክትል ኃላፊው ጨምረውም ማዕከላት በመላው ዓለም መደራጀታቸው ማህበረ ቅዱሳን የሚሰጠውን አገልግሎት ከማቀላጠፍ ባሻገር ቤተ ክርስቲያንን ተጠቃሚ የሚያደርጉ በርካታ ስራዎች ተሰርተዋል ብለዋል።
ቅድም እንዳልኩ የእኛ መዋቅር በመላው ዓለም ያለ ነው። ስለዚህ የቤተክርስቲያኒቱ መዋቅር ሙያዊ የሆነ ድጋፍ እገዛ እንዲያገኝ አድርጓል ማለት ነው። ቤተክርስቲያን አንዱ ተጠቃሚነቷ ይሄ። ሁለተኛው ሰንበት ትምህርት ቤቶችን የማጠናከር፣ ለምሳሌ የትኛውም ዓለም ላይ ያሉ አገር ውስጥም በውጭም ዓለም ያሉ የማህበረ ቅዱሳን አባላት ሰንበት ትምህርት ቤቶችን የማጠናከር ስራ ቤተክርስቲያን በተለያዩ ዘርፎች አገልጋዮች እንዲኖራት አድርገዋል። ለምሳሌ በክህነቱም ብትል በሌሎቹም አገልግሎት በቤተክርስቲያኒቱ ሌሎቹም አገልግሎት በክህነት ውጭ ከክህነት ውጭ ባለውም ተተኪ የሆኑ ወይንም አገልጋዮች እንዲኖራት፣ ከዛ አተረፈ አዳዲስ አማንያን ወደ ቤተክርስቲያኒቱ እንዲጨመሩ የኛ መዋቅራት ናቸው የሚሰሩት። ሌላው አጽራረ ቤተክርስቲያንን የመክታትና ምዕመናንን የመጠበቅ፣ ከአጽራረ ቤተክርስቲያን ምዕመናንን የመጠበቅ፣ አጽራረ ቤተክርስቲያን የመክታት ስራዎች ከመስራት አንጻር የማህበረ ቅዱሳን መዋቅር ሚናው ቀላል ሊሆን አይችልም። የማህበረ ቅዱሳን መዋቅር ወይም ማዕከላቱ መስፋፋታቸው ለማህበረ ቅዱሳን በርካታ ጠቀሜታዎችን ሰጥቷል። ከነዚህ መካከል ዋና ዋናዎቹን ለመጥቀስ የመጀመሪያው አገልግሎቱን በተሻለ ሁኔታ በመላው ዓለም ተደራሽ እንዲያደርግ አድርጎታል።
ይሁን እንጂ ማስተባበሪያው ቅድስት ቤተ ክርስቲያን ተጠቃሚ የሚያደርጉ ስራዎችን እያከናወነ ቢገኝም ሀገራችን በአሁኑ ሰዓት ካለችበት ወቅታዊ የሰላም ሁኔታ አንጻር ማስተባበሪያው አገልግሎቱን በሀገር ውስጥ በሚፈልገው ልክ ተደራሽ ለማድረግ ተግዳሮት እንደሆነበት ጠቁመዋል።
ማዕከላት ላይ እንደምንፈልገው ሄደን ማዕከላትን የማጠናከር፣ መዋቅራችንን የማጠናከር፣ መዋቅራችንን የመደገፍ ስራ እንዳንሰራ ብዙ እንቅፋት ፈጥሯል ማለት ነው። ሁለተኛው በሚፈለገው ልክ አባላትን ለአገልግሎት ለማሰማራት አስቸጋሪ ነው።
ተመልካቾቻችን በመከታተል ላይ የምትገኙት የዕለተ እሁድ አብይ ዜናችን ነው። ዜናዎቻችን እንደቀጠሉ ይገኛሉ። የጽሁፍ ዜና ተከታትለን ተመልሰን እንገናኝ። ቀደም ሲል እየተከታተላችሁት የጽሁፍ ዜናችን ነበረ። ዜናዎቻችን እንደቀጠሉ ይገኛሉ። በማህበረ ቅዱሳን ለደብረ ብርሃን ማዕከል አባላት ሀገራዊና ሃይማኖታዊ ጉዳዮች ላይ ትኩረት ያደረገ ትምህርታዊ ስልጠና ተሰጠ። የስልጠናው ዋና ዓላማ የማዕከሉ አባላት ሀገርና ቤተክርስቲያናቸውን በትክክል ተገንዝበው የቀደሙ አባቶች በሄዱበት ፍኖተ ሕይወት በመጓዝ ቤተክርስቲያን እንዲያገለግሉ ማስቻል ነው ተብሏል። ቤተ ማርያም ተምትሜ ዝርዝር አለው።
በማህበረ ቅዱሳን የደብረ ብርሃን ማዕከል የአባላትና ወረዳ ማዕከል ማስተባበሪያ ዋና ክፍል አዘጋጅነት በተካሄደው በዚህ መርሃ ግብር ላይ ሊቃውንተ ቤተ ክርስቲያን፣ የማዕከሉ ስራ አስፈጻሚዎችና ከ500 በላይ ኦርቶዶክሳውያን ተገኝተዋል። ስልጠናውን የሰጡት የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር የሆኑት መምህር ዳንኤል ሰይፈ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተዋጽኦ ለሀገር ግንባታ በሚል ርዕስ የቤተ ክርስቲያን ሀገራዊ አበርክቶን የሚያሳይ ሰፊ ትምህርታዊ ስልጠና በመድረኩ ሰጥተዋል።
የሀገር ስሜትን፣ የሀገር ፍቅር ስሜትን በትውልድ ውስጥ በመፍጠር ሀገር እንዲታሰብ፣ ባንዲራ እንዲወደድ፣ ሰራዊት እንዲከበር፣ ታሪኳ እንዲታወቅ፣ ካህናትና ምዕመናን በወራሪ ጊዜ በአርበኝነት እንዲቆሙ በመቀስቀስ ቤተክርስቲያን አስተዋጽኦ ተጋድሎ አበርክታለች።
መምህር ዳንኤል ሰይፈ ሚካኤል አክለውም ሀገር ለሁሉም ዜጋ የተሰጠች ገጸ በረከት በመሆኗ አባላት በአገልግሎት በርትተው ለቅድስት ቤተ ክርስቲያን አገልግሎት እንዲተጉና ሀገራዊ በሆኑ ጉዳዮች ላይ ንቁ የሆነ ተሳትፎ ሊያደርጉ ይገባል ብለዋል።
ሀገር ግንባታ ስንል እንግዲህ የሰው ልጅ ይሄንን ስጦታውን እግዚአብሔር የሰጠውን ግዴታውን የሚፈጽምበትን፣ አምልኮ የሚፈጽምበትን፣ ጸጋ በረከት የሚያገኝበትን መገንባት ማለት ነው። ለቤተ ክርስቲያን ትውልድ በዚህ ነው ትርጉም የሚሰጠው። ለሀገር መስራት ሀገርን ከመተርጎም ይጀምራል። ማህበረሰብን ማልማት፣ ኢኮኖሚን ማልማት፣ ተፈጥሮን መጠበቅ፣ እነዚህን የመሰሉ ነገሮች ሁሉ አገር ግንባታ የምንላቸው ነው።
በመጨረሻም ሀገርን መውደድ የእግዚአብሔርን ተፈጥሮ መውደድና ማክበር መሆኑ በስልጠናው የተዳሰሰ ሲሆን የቀደሙ አባቶች በሄዱበት ፍኖተ ሕይወት በመጓዝ ሀገርና ቤተ ክርስቲያንን ለቀጣዩ ትውልድ ማሻገር እንደሚገባ መምህር ዳንኤል ሰይፈ ሚካኤል ገልጸዋል።
በአንድ ሀገር ውስጥ የሚኖር ማህበረሰብ በሙሉ ስለ ሀገር ይመለከተዋል። በሚኖርበት ሀገር ስላለው ነገር ሁሉ ይመለከተዋል፣ ያገባዋል። ይሄ መንደርደሪያው እንግዲህ ይገባናል አይደል? እንደ ሃይማኖተኞች ስለ ሀገር ጉዳይ ማውራት ይመለከታል። አለበለዚያ ለምንድን ነው ስለ ሀገር የምንጸልየው? የማይመለከተን ከሆነ ለምን እንጸልያለን? ሐዘና ስምዒ ወብካያ ለሀገሪትነ ኢትዮጵያ እያሉ ለምን ይጸልያሉ? እግዚኦ ኩነኔከ እግዚኦ ሰላምከ ሀባ ለሀገር ወጽድቅከኒ ለንጉሥነ እያሉ ለሀገሪትነ ኢትዮጵያ አግርር ጸራ ታሕተ እገሪሃ እቀብ ንግሳ ወሰራዊታ እቀብ ህዝባ ወካህናታ ለሀገሪትነ ኢትዮጵያ እያሉ ለምን ይጸልያሉ? ስለ ሀገር ባይገዳቸው።
የመዝገበ አእምሮ ወይም ኢንሳይክሎፒዲያ ደረጃውን በጠበቀ መንገድ ለማዘጋጀት እንዲቻል በተለያዩ የሙያ መስኮች የተሰማሩ ምሁራን እውቀታቸውንና ልምዳቸውን ማካፈል የሚችሉበት መድረክ ሚያዝያ 19 ቀን 2016 ዓ.ም በኢሊሊ ሆቴል ተካሄደ። አዘጋጁ ማህበረ ቅዱሳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊና ቁሳዊ ሀብቶች እንዲሁም አስተምህሮቶች ላይ ያተኮረ መዝገበ አእምሮ ወይም ኢንሳይክሎፒዲያ ለማዘጋጀት እንቅስቃሴ በማድረግ ላይ ይገኛል። የሚዘጋጀው መዝገበ አእምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ፣ ጥንታዊና ሐዋርያዊ አስተምህሮ፣ ዶግማ፣ ቀኖናና ትውፊት እንዲሁም የጳጳሳትን፣ የሊቃውንትን፣ የታላላቅ ገዳማትና አድባራትን ታሪክ የሚያካትት ይሆናል ተብሎ ይጠበቃል። የመዝገበ አእምሮ ወይም ኢንሳይክሎፒዲያ ደረጃውን በጠበቀ መንገድ ለማዘጋጀት እንዲቻል በተለያዩ የሙያ መስኮች የተሰማሩ ምሁራን እውቀታቸውና ልምዳቸውን ማካፈል የሚችሉበት መድረክ ማዘጋጀት አስፈልጓልም ተብሏል። የማህበሩ ዋና ጸሐፊ መምህር ዋሲሁን በላይ የእንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን በዚህ ታሪክ፣ ባህልን፣ ቋንቋን ለመሰነድ በሚደረገው ጥረት የሚመለከታቸው አካላት እንዲሳተፉ ጥሪ አቅርበዋል። በዕለቱ የሲምፖዚየም መግቢያ ንግግር በፕሮፌሰር ባዬ ኢማም፣ የመዝገበ አእምሮ ታሪካዊ እድገትና አስፈላጊነት በመምህር ብርሃኑ አድማስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዝገበ አእምሮ የስራ ሂደትና የገጠማት ተግዳሮቶች፣ የመዝገበ አእምሮ ዝግጅት አሁናዊ ሁኔታ በሚል ደግሞ በመምህር መስፍን መሰለ ቀርበዋል። በመርሃ ግብሩ ሊቃውንተ ቤተክርስቲያን፣ የአዲስ አበባ ዩኒቨርሲቲን ጨምሮ ከፍተኛ የትምህርት ተቋማት ምሁራን እንዲሁም ሌሎች ተጋባዥ እንግዶች ተገኝተዋል። ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል ቅዱስ በብኑዳን አስመልክቶ ባልደረባችን ውብሸት መገርሳ መረጃ አጠናቅሯል። መረጃውን ተከታትለን ተመልሰን እንገናኝ።
በ3ኛው መቶ ክፍለ ዘመን አካባቢ በምድረ ግብፅ ተባትሆን መርጦ የኖረ ገዳማዊ አባት ነው። በበረሃ በጾምና በጸሎት ተወስኖ ለእግዚአብሔር የምስጋናን መሥዋዕት እየሰዋ አገልግሏል። ሰማዕቱ ቅዱስ በብኑዳ በዘመነ ሰማዕታት ክርስቲያኖች በግፍ ሲገደሉ ቅዱሱ በበረሃ ውስጥ ነበር። አንድ ቀን ግን የእግዚአብሔር መልአክ መጥቶ ሰማዕት እንዲሆን መከረው። ነጭ በነጭ ልብስን ለብሶ ወደ ንጉሡ በመሄድ በፊቱ ቀርቦ በክርስቶስ ስም ታመነ። ብዙ ጽዋትወ መከራንም ተቀበለ። ንጉሡ በፊቱ ሲቀርብ ባለባበሱ ተገርሞ አመጣጥህ ወደ ሞት ሆኖ ምነው እንደ ሰርገኛ አጌጥክ ብሎ ሲጠይቀው እኛ ክርስቲያኖች ትልቁ ሰርጋችን ሞታችን ነው፣ ልንሄድ ከክርስቶስም ጋር ልንኖር እንናፍቃለን ብሎ መልሶለታል። ቅዱስ በብኑዳ ብዙ መከራን ተቀብሎ ሚያዝያ 20 ቀን ሰማዕት በመሆን የጽድቅን አክሊል ከሰማዕትነት ጋር ደርቦ አግኝቷል። አምላከ ሰማዕታት ከቅዱሱ ረድኤት በረከት ይክፈለን።
ተመልካቾቻችን ለዕለቱ የያዝነው አብይ ዜና የተከታተላችሁትን ይመስል ነበረ። ዜናዎቹን በመምራት በኩል ኤልሳዊት ቤተ አብሬያችሁ ቆይታ አደረግኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።